መምህር ተስፌ እንዳለው ወንድ የሆነ ይምጣ ብሏል። እና ወንድ የሆነ ይምጣ።
አረቄ የሚጠጣ አለ፣ ጠላ የሚጠጣ አለ። እንዲያውም በጣም የሚያሳዝነው ሻወር የሚወሰድበት ቦታ ተሰብስበን በማታ ጥይት ካልተለማመድኩ ብሎ ልክ እንደ ጎጃም እስክስታ እጄ መንቀጥቀጥ ጀመረ። ትከሻዬም ይንቀጠቀጣል፣ ደረቴም ይንቀጠቀጣል እና ራሴን ታዘብኩት። ዝቅ ብዬ ራሴን ሁሉ ማየት ጀመርኩኝ። ምን ሆኜ ነው? እና በቃ ብልክ ወባ እንደያዘው ሰው አፌም ይንዘፈዘፋል እና
ሁለት ሶስት።
ሰማዕተ ኢየሱስ የእውነት ምስክር፣ ሕያው ነው በሰማይ ብፁዕ ነው በምድር። ደራጎንን በጦር ወግቶ ገደለና ከሞት አፍ አዳነን ጊዮርጊስ ደረሰና። ደራጎንን በጦር ወግቶ ገደለና ከሞት አፍ አዳነን ጊዮርጊስ ደረሰና። ሰማዕተ ኢየሱስ የእውነት ምስክር፣ ሕያው ነው በሰማይ ብፁዕ ነው በምድር። ደራጎንን በጦር ወግቶ ገደለና ከሞት አፍ አዳነን ጊዮርጊስ ደረሰና።
ደራጎንን በጦር
ወግቶ ገደለና ከሞት አፍ አዳነን ጊዮርጊስ ደረሰና።
ሰላምታዬ ለሁላችሁ የሚድረስ YouTube family እንዴት ናችሁ? ፍቅረ ገብርኤል ነኝ። ዛሬ ለየት ባለ ቪዲዮ ተገናኝተናል። በርሜል ጊዮርጊስ ነው የምገኘው። ከመጣው ዛሬ ሰባተኛ ቀኔ ነው። በ23 ነበር ወደ በርሜል ጊዮርጊስ የመጣሁት፣ የዛሬ ሳምንት ማለት ነው። ከአዲስ አበባ ተነስተን ባህር ዳር ደረስን። ባህር ዳር ከደረስን በኋላ የመጣሁበት የጉዞ ማህበር ወደ ታዋቂው ተአምረኛው ገዳም ወደ ዘንዘልማ አቡነ ሐራ ድንግል ገዳም ነበር የወሰዱን። በገዳሙም ሰፋ ያለ ቆይታ ነበረን። እምነት ተቀብተን ተጠምቀን ገዳሙ ያዘጋጀልን ዝክር በልተን የገዳሙ መነኮሳት አስተምረውን ነበርና በመሀል አንዳንድ ሀሳቦች ይነሱ ነበሩ። ሀሳቡም ትንሽ ግራ ያጋባ ነበርና በመሀል መነኩሴው እያስተማሩ የሆነ ነገር ጣል አድርገው አለፉና አልገባኝም፣ አልተረዳኋቸውም ለምን እንደዛ እንዳሉ። ፕሮግራሙን ከጨረስን በኋላ ለብቻቸው ሄጄ አናገርኳቸው መነኩሴውን እና ምንድን ነው አባታችን የተፈጠረው ነገር እስኪ ያስረዱኝ ብዬ ጠየቅኳቸው። እሳቸው ምንድን ነው የሚሉት፣ የዛሬ ወር ወይም የዛሬ 2 ወር የምታስታውሱ ከሆነ እሸቱ መለሰ ዶንኪ ቲዩብ ለአቡነ ሐራ ድንግል ገዳም ማሰሪያ ሚሊኒየም አዳራሽ በነበራቸው ፕሮግራም 105፣ 110 እስከ 115 ሚሊዮን ብር የሚደርስ አካባቢ ተሰብስቦላቸው ነበር። ቦታውንም ሲያስተዋውቁ ነበረ። ወደ ጣፎ ገብርኤል አካባቢ የምታውቁት ከሆነ ዋሻ ሚካኤል የሚባል ቤተክርስቲያን አለ። ዋሻ ሚካኤል ውስጥ ደባል ሆኖ የአቡነ ሐራ ታቦት አለ ተብሎ እየተነገረ ነበረ። እና ምንድን ነው የሚሉት መነኮሳቱ ምንድን ነው ያሉኝ፣ ታቦቱ ሳይሆን ያለው ከዚህ ከዘንዘልማ እምነት እና ጸበል ይላክላቸዋል። እዛ ያሉት ምዕመናን በቀላሉ እንዲዳረስ ነው የሚደረገው። አቡነ ሐራ ድንግል የሚታወቁበት የውስጥ ደዌ specialist ናቸው ነው የሚባለው እና የውስጥ ደዌ ህመም ላለበት እንዲያውም እሸቱ መለሰ ሲመሰክር የሰማሁት ይመስለኛል። ረጅም ዓመት የቆየ የኪንታሮት በሽታ እምነቱን በመቀባት ብቻ እንደዳንና እንደዚህ አይነት ታምራቶችን ነገሩኝ። እና ታዲያ ምንድን ነው የተፈጠረው ችግር ስላቸው ከዚህ የምንልክላቸውን እምነት እዛን የፈለቀው እያሉ እኛ አንደኛ ቦታው እንዲታወቅ ጻዲቁ እንዲታወቁ፣ ሁለተኛ ደግሞ የቤተክርስቲያኗ ርስት ብዙ ርስቷ የተወረሰ በገበሬው፣ በአካባቢው ነዋሪ፣ በመንግስታት ባለፉት መንግስታትም ዓመተ ምሕረቱን ረሳሁት፣ ካለፉት ብዙ ዓመታት ካለፉት ብዙ ዘመናት ጀምሮ ርስቷ እየተወረሰባትና እየተሸረሸረ ስለሄደ ገዳሟን መልሶ የመገንባት አብነት ትምህርት ቤቶችን የማሰራትና ብዙ እቅዶች እንዳሏቸው ለነሱ ማሰሪያ እንዲሆን ተብሎ ነበር ምዕመናኑ እንዲያውቀው የተደረገው። እና በዛ በመሀል ምንድን ነው ያደረጉት? እዛ ጣፎ መነኮሳቱ እንደነገሩኝ ከሆነ ጣፎ የሚገኘው የአቡነ ሐራ ድንግል ቤተክርስቲያን ምንድን ነው የዋሻ ገብርኤል የዋሻ ይቅርታ የዋሻ ሚካኤል ቤተክርስቲያን ውስጥ አለ የሚባለው የአቡነ ሐራ ታቦት እምነቱ እዚሁ ነው የፈለቀው ታቦታቸውም አለ እየተባለ የራሳቸውን እዛ አካባቢ ያሉ ካህናትና አንዳንድ ቲክቶከሮች በመመሳጠር ቤተክርስቲያኗ እንዳትረዳ ገዳሟ እንዳትረዳ እያደረጉ ነው። ገንዘብም እዛ እያስቀሩ ነው እና ብለው እንዲያውም በጣም በዝርዝር ነው የነገሩኝ። አንድ ኢንጂነር፣ መጋቢ ኢንጂነር አማኑኤል ነው፣ አማኑኤል የሚባል ሰው ቲክቶክ ላይ በጣም ታዋቂ ነው አሉኝ እና ፎቶውን ሲያሳዩኝ እኔም አውቄዋለሁ። ልታውቁት ትችላላችሁ። በነገርኳችሁ ስም search አድርጉት ቲክቶክ ላይ እና ልታገኙ ትችላላችሁ። እነሱ ተመሳጥረው ከካህናቱ ጋር፣ እዛ ካሉ ጣፎ አዲስ አበባ ካሉ ካህናት ጋር ገንዘቡ ለቤተክርስቲያኑ እንዳይደርስ ቤተክርስቲያኗን እየቦጠቦጡ እየበዘበዙ ነው እና እባካችሁ መልእክት አስተላልፉልን ተብሎ ነው መልእክት እንዳስተላልፍ ብለን የተነገረኝ። ራሳችሁን ጠብቁ። እናንተም ማድረግ የምትፈልጉ ከሆነ፣ ለቤተክርስቲያኗ መርዳት የምትፈልጉ ከሆነ ከቤተክርስቲያኗ መነኮሳት አካውንታቸውን ተቀብያለሁ። ቪዲዮ ስራ አደርግላችኋለሁ አካውንታቸውን። ግን በጣም ተጠንቀቁ። በጣም ነው የሚያስደነግጠው። ለቤተ ክርስቲያን እያሉ ነው ገንዘብ እየሰበሰቡና ለራሳቸው ኪስ እያስገቡ ያሉት። እና ይሄ መጋቢ የኢንጂነር አማኑኤል የሚባል ግለሰብ መነኮሳቱ ጠርተውት በግሉ አናግረውታል። ባህር ዳር ድረስ ጠርተው እና ለምንድነው እንደዚህ አይነት ነገር የምታደርገው? ለምን አትተውም? ከዚህ ስራ ለምን አትታቀብም? ሲሉት በቃ እኔ ስራዬ ስለሆነ ይሄን ነገር እንድትወ ከፈለጋችሁ መኪና ወይም ቤት ግዙልኝና አቆመዋለሁ። በተረፈ ግን አላቆምም። እንደዚህ ነው ቃል በቃል ያለን እና እባክህን ሰውን አንቃለን ለሰው ንገርልን ብለው ነው ይሄን መልእክት የነገሩኝ። እባካችሁ ራሳችሁን ጠብቁ። በጣም ከባድ ጊዜ ላይ ያለ ነው። ተው ተው ሲባል የማይሰማ አገልጋይ ነኝ ባይ በጣም አደገኛ ነው። በጣም የሚያስቀው ነገር ይሄ ራሱን ኢንጂነር እያለ የሚጠራው ሰው እዛ ቤተክርስቲያኑ አካባቢ አንድ አገልግሎት ነበረ እና በሙያው እንዲያግዛቸው እንዲያገለግላቸው ጠርተውት ነበረ። የሚያስቅ ነገር ነው የተፈጠረው። እና አገልግለን አግዘን ብለውት ቦታው ከደረሰ በኋላ እኔ mechanical engineer ነኝ እንጂ የሲቪል መሀንዲስ አይደለሁም ብሎ እንደዛ ነበረ ብሎ የመለሰላቸው። እና even ከማንነቱ ጀምሮ በሀሰት የተገነባ ሰው እንደሆነ ነው ያስረዱኝ። እባካችሁ ራሳችሁን ጠብቁ። ከዛ ተመለስን፣ ጨረስን። ወደ ታላቁና ወደ ተአምረኛው ብዙ ስለሚወራለት ወደ በርሜል ጊዮርጊስ ጉዞ አደረግን። ትንሽ መንገዱ ሞቃታማ ነው፣ አድካሚ ነው። ግን ከድካሙ በኋላ እዚህ ከደረሳችሁ በኋላ የምታገኙት ነገር በጣም ትልቅ ነገር ነው። መጥቼ መጀመሪያ ቀን ስጠመቅ ያየሁትን ጉድ እነግራችኋለሁ። ግን ከዛ በፊት ግን ብዙ ሰው የማይነግራችሁን እዚህ ከመጣችሁ በኋላ ወይ ደግሞ ወደዚህ ለመምጣት ስታስቡ ማድረግ ያለባችሁን ጥንቃቄዎች እነግራችኋለሁ። ትንሽ አንዳንድ ነገሮች አሉ በራሴ በግል የታዘብኳቸውና ቦታው የፈለገውን ያክል ጥሩ ቢሆንም አንዳንድ ጥንቃቄዎች ያስፈልጉታል። የመጀመሪያው ሀሳቤ ስለ ስለት ነው። ስለት ስትሳሉና ወደዚህ ገዳም ስታመጡ ጧፍ፣ ሻማ እንደዚህ የሚቀጣጠሉ ነገሮች ለቤተ ክርስቲያን አገልግሎት የሚውሉ፣ በተለይ መብራት ለማብራት የምንጠቀማቸው ከሆነ፣ ያው ቤተክርስቲያን የምትጠቀመው ጧፍ ነው። ሻማን በብዛት የምናበራው እኛ ምዕመናን ነን እንጂ ቤተክርስቲያን በቅዳሴውም ስነ ስርዓት ላይ ዲያቆናት መሆኑ ካህናት ሻማ ሲይዙ አይተናቸው አናውቅም። እና እዚህ ከደረሰ በኋላ በጣም ነው የሚያሳዝነው። ሻማው ቀልጦ ጧፉ ተበላሽቶ ነው የሚደርሰው። እና ከቻላችሁ ብዙ ግንባታ እየሰሩ ስለሆነ፣ ብዙ ነገሮችን እያከናወኑ ስለሆነ ከቻላችሁ በገንዘብ አድርጉላቸው። ካልሆነ ግን ወዲያው ወደ አገልግሎት የሚቀየሩ እንደ ዘቢብ፣ እጣን፣ እንደዚህ የካህናት ልብሰ ተክህኖ እንደዚህ አይነት ነገሮችን ብታደርጉላቸው ይሻላል። ወይም ደግሞ በገንዘብ ብታስገቡላቸው፣ እዛ ሆናችሁ እዚህ ኔትወርክ ስለሌለ አስገብታችሁ ያስገባችሁበትን ደረሰኝ ይዛችሁ እዚህ መታችሁ ክርስትና ስማችሁን መስጠት ትችላላችሁ። ይህን ነገር በዚህ ብታስተካክሉት። እኔ ራሱ ለብዙ ሰው ጧፍ ይዤ መጥቼ መኪና ውስጥ ቀልጦ ተበላሽቶ ነው የደረሰው እና እኔ ራሱ እንዴት እንደማደርግ ግራ ገብቶኛል። ሌላኛው ደግሞ ለሴቶች እህቶቼ ነው። እዚህ ትልቅ ቦታ ለመጠመቅ በምትመጡ ሰዓት የዲያብሎስ ፈተና አይታወቅምና ምናልባት የልማደ አንስት ጊዜያችሁን የወር አበባ ጊዜያችሁን ጨርሳችሁ ልትመጡ ትችላላችሁ። የእሱ ነገር አይታወቅም። ድንገት ሊዋጋችሁና ሊፈታተናችሁ ይችላል። በዛ ሰዓት ራሳችሁ ለንጽህና የምትጠቀሟቸውን አንዳንድ ነገሮች ለመግዛት ሱቅ በምትወጡበት ሰዓት በጣም ከምታስቡት በላይ እዚህ አካባቢ ውድ ነው በጣም። እና ከቻላችሁ ራሳችሁን ለመጠበቅ እንደ backup plan ይዛችሁ ብትመጡ፣ ንጽህና መጠበቂያ ነገሮችን ይዛችሁ ብትመጡ እመክራለሁ። ከኔ ጋር የመጡ ልጆች ነበሩና በጣም ታች ሲቸገሩ አይቻቸዋለሁ። የተገኘውም በጣም በብዙ መከራ ነው። በብዙ መከራም ሆኖ ገንዘቡ ውድ ነበርና እባካችሁ እንደዚህ አይነት material ኦችን ለራሳችሁ ብትይዙ ይመረጣል። ሶስተኛው የጉዞ ማህበር አመራረጥ ይሆናል። ወደ በርሜል ጊዮርጊስ ለመምጣት ስታስቡ የምትመርጧቸውን የጉዞ ማህበራት በጥንቃቄ ምረጡ። እኔ በግሌ ብዙ ቤተክርስቲያናትና ገዳማት ለማየት ብዙ ማህበራት አውቃለሁ ጉዞ የሚያዘጋጁ፣ የዛሬ ቅርቦቹንም ሳይሆን የዛሬ 5 እና 10 ዓመት የነበሩትንም ብዙዎቹን አውቃቸዋለሁ። ከብዙዎቹም ጋር የተለያዩ ጉዞዎች አድርጌያለሁ እና በብዙዎቹ ላይ ቅሬታ ነበረኝ እስከ ዛሬ ድረስ። መኪና ውስጥ ጨረታ ያጫርታሉ፣ ግርግር ነው፣ የግዴታ የደከመን ሰው ካልዘመራችሁ ያላጨበጨበ ምናምን እያሉ ሰው ያስጨንቃሉ። ብዙ ደስ የማይሉ ነገሮች ነበሩ የማያቸው። ሰው ማዋከብ፣ እቃ መስረቅ፣ ብዙ ነገሮች ነበሩ እስከዛሬ የማያቸው እና እኔ የመጣሁት ከተርቢኖስ መንፈሳዊ የጉዞ ማህበር ጋር ነበር። እኔ እንደዚህ አይነት የጉዞ ማህበር አይቼ አላቅም። በጣም ጠንቃቆች ናቸው። እቃ አይጠፋም። የሚመጣው በፍጹም አርምሞ ነው። ሰዓታቸውን በትክክል ነው የሚያከብሩት። እኔ እንዲያውም ባህር ዳር ከደረስኩኝ በኋላ ሁሉም ተርቢኖስ የሚል የተርቢኖስ የጉዞ ማህበር የሚል ቲሸርት ያደረጉ ብዙ ወጣቶች ነበሩ። ተቀበሉኝ፣ እቃዬን ጫኑልኝ፣ መኪና ውስጥ አስገቡኝ፣ ቤተክርስቲያን ወሰዱን፣ ማረፊያ ቦታችንን አሳዩን። ማታ ጉባኤ ነበረ። በጉባኤ ሰዓት ተገናኘን። ለጥንቃቄ ማድረግ ያለብንን ነገሮች ተነገረን። በዛ መሀል አዳራሹ ባዶ ነበር እኛ ያረፍንበት። ካረፍንበት ቦታ ወደ ጉባኤ ቦታ ስንሄድ አዳራሹ ባዶ ነበር የሚሆነው። ሁለት ሶስት ጥበቃ ተቀምጦልን ንብረታችን ሲጠበቅ በጣም ንጽህናውን የጠበቀ ሻወርና ሽንት ቤት ያለበት፣ እኔ እሱን ሆቴል በሉት በቃ እንደዚህ አይነት ቦታ አሳረፉን። ከዛ በኋላም የሚነገሩን ነገሮች በቃ በጣም እንትን ናቸው። በትክክል የተጋነነ ነገርም የለውም። በሙሉ ከላይ ጀምሮ እስከታች ድረስ ያሉ አገልጋዮች፣ እዛ ባህር ዳርም ያሉ እዚህ በርሜል ጊዮርጊስ ቋራም ያሉ ልጆች እጅግ በጣም ጨዋዎች፣ በእውነት እኔ ጨዋነታቸውን ለመግለጽ በጣም ነው ቃላት የሚያጥረኝ። ከላይ ጀምሮ የማህበሩ ዋና ኃላፊ ከሰለሞን ጀምሮ ታች እስካሉ ልጆች ድረስ፣ መጠመቂያ ቦታ እስካሉ፣ ጸበል እስከሚቀዱ የአካባቢውን ነዋሪዎች ልነግራችሁ አልችልም። በእውነት በጣም ነው የሚያስቀናው። ከነሱ ብዙ ብዙ ነገር የምንማረው ነገር አለን ብዬ አስባለሁ። እናንተም ስትመጡ የምታዩት ነገር ነው እና የጉዞ ማህበር ስትመርጡ በጣም ጥንቃቄ አድርጉ ባካችሁ፣ ተጠንቀቁ። መሰረቅ አለ፣ መጉላላት አለ። እዚህ አሁን እቃችን አስቀምጠን ለመጠመቅ በምንሄድበት ሰዓት እቃ አይጠፋም፣ ሰላም ነው። ከአንዳንድ ነገሮች መወደድ ውጭ እንጂ ያሉት ነገር በጠቅላላው ያለው ነገር ብዙ የሚያስደስት ነው። ከጠበቅኩት ካሰብኩትና ከገመትኩት በላይ ሆኖብኝ ነው ያገኘሁት እኔም። ሌላኛው አራተኛ ወይም አምስተኛ ሀሳቤ ለወንዶች ወንድሞቼ ነው። እንደምታየው ፀጉሬ የኔ ትንሽ ነው። እምነት ስለተቀባሁት ነው ትንሽ ቀጥ ቀጥ ያለው እንጂ እዚህ ከመጣሁ በኋላ ተቆርጬ ነው። ፀጉራችሁን ተቆርጣችሁ ነው። ፀጉሩን አንጨባሮ እንደ ነገሩ ፀጉሩን አንከርፍፎ የሚመጣ ሰው አይጠመቅም ተብሏል። እኔም የመጀመሪያ ቀን እንደምንም ተጠመቅኩኝ። ከዛ በኋላ በማግስቱ በጠዋት ነው ፀጉሬን የተቆረጥኩት። እኔም አላወቅኩም፣ እነሱም አላዩኝም። የመጀመሪያው ቀን ጥምቀት ሌሊት 9 ሰዓት ስለተጠመቅን በጨለማም አላዩኝም እነሱና እኔ ደግሞ ፀጉር እንደሚቆረጥ አላወቅኩም። እንደዚህ አይነት ትልቅ ቦታ መጥቼ በረከቱን ለማግኘት፣ ለመዳን፣ ለመፈወስ መጥቼ ፀጉሬን ማንጨባረርም አልፈልግም። ተደብቄ ተሽሎክልኬ መግባት አልፈልግም። አድርግ የተባልኩትን ነገር በሙሉ የማድረግ ግዴታም አለብኝና አላሰብኩትም ነበር። ከዛ ተቆረጥ ተባልኩኝ፣ ተቆርጫለሁ። እና እባካችሁ እዚህ ስትመጡ ፀጉራችሁን በደንብ አስተካክላችሁ ነው፣ በደንብ አስተካክላችሁ ነው። እስከዚህ ድረስ ካዳመጣችሁኝ በቪዲዮ መጨረሻ እዚህ የመጀመሪያ ቀን ስጠመቅ የገጠመኝን ነገር ነግራችኋለሁ። ይሄ ቀጣዩም ሀሳቤ ስድስተኛና ሰባተኛ የሚሆነው ለወንድ ወንድሞቼ ነው። ከአዲስ አበባ ማለት እንድትፈሩ ወይ እንትን እንድትሉ ሳይሆን ለመምጣት የምታስቡ ሰዎች እዚህ ድረስ ከመጣችሁ ድረስ እኛ ከባህር ዳር እዚህ በርሜል ጊዮርጊስ ቋራ ለመድረስ ከሌሊት 9 ሰዓት እስከ ምሽት 1 ሰዓት ነው የተነዳው። Almost ወደ ያረፍንበት ሰዓት ተደማምሮ ተቀንሶ ወደ 14 ሰዓት ነው ሲነዱ የነበረው። ይህን ሁላ ኪሎ ሜትር አቋርጣችሁ መጥታችሁ ከተለያየ ከመላው ዓለም ነው ህዝቡ የመጣው፣ ከተለያዩ የዓለም ክፍል ነው የመጣው። እዚህ መጥቶ አረቄ የሚጠጣ አለ፣ ጠላ የሚጠጣ አለ። እንዲያውም በጣም የሚያሳዝነው ሻወር የሚወሰድበት ቦታ ተሰብስበን በማታ ጥይት ካልተለማመድኩ ብሎ ጥይት ሲተኩሱም የነበሩ ልጆች አይቻለሁ።
በጣም ነው የሚያሳዝነው፣ በጣም ነው የሚያሳፍረው። እንደዚህ አይነት ነገር እባካችሁ ወይም ደግሞ አለመምጣት ይሻላል። በጣም በጣም አደገኛ ነው። ለራሳችሁ የማትወጡት ነገር ውስጥ ነው የምትገቡት። ስንት ሰዎች በእውነት ነው የምላችሁ፣ በጣም ብዙ ብዙ በአይኔ እንኳን እኔ እንኳን በግሌ ሶስት ሰዎች ተሸክሜ አልጋ ላይ የነበሩ ሰዎችን ውስጥ ጸበል ድረስ አስገብቻለሁ። ከዛም በኋላ ሲወጡም ተሸክሜ ያስገቧቸው ሰዎች አሉ። እኔ ያደረግኩትን ነገር ለመንገር ሳይሆን እነዛ ሰዎች ተሸክሜ ያስገቧቸው ሰዎች ከተጠመቁ በኋላ ድነው ሲወጡ አይቻቸዋለሁ ባይኔ። ይሄ ሽባ ምናምን በጣም ብዙ ነው። ገና የራሴን ስነግራችሁ ብዙ ነገር እንትን ትላላችሁ፣ ትገረማላችሁ። ይሄ ሁላ ሰው ለመዳን የሚመጣበት ቦታ መጥቶ አረቄ መጠጣት፣ ጥይት መተኮስ ምናምን ይሄ ለመቀሰፍ በጣም መፈለግ እዚህ ድረስ መጥቶ እግዚአብሔር ያጥፋኝ እንደማለት ነው የሚቆጠረው። በራሴም በግሌም እንደዛ ነው የማስበው። እና እንደዚህ የምታደርጉ ሰዎች ወይ እኔ ብልግና ነው ጉርምስና ነው ምን እንደሆነ አይገባኝም። ያ ብቻ ያለባችሁን ችግር እዛ ያላችሁበት ቦታ ጨረሳችሁ ብትመጡ መልካም ነው። እንደዚህ አይነት ቦታ ላይ ለራሳችሁ ከራሳችሁ አልፎ በእናንተ ምክንያት ብዙ ሰው እንዲጎዳ ታደርጋላችሁና እባካችሁ እባካችሁ እባካችሁ። ሌላኛውና ዋነኛው ጉዳይ እኔ የገጠመኝን ነው። እንግዲህ ሲባል ሰማ ነበረ። ጓደኞቼ መጥተዋል፣ ብዙ ማውቃቸው ሰዎች መጥተዋል። ብዙ የምናውቃቸው አይደል? መምህራችን መምህር ተስፋዬም የዛሬ ወር ከምናምን አካባቢ መጥተዋል። እዚህ ብዙ የምናውቃቸው ሰዎች መጥተዋል እና ስለ ቦታው ሲነግሩኝ ጸበል ቦታ መሰወር፣ ጸበል ቦታ ላይ መጨናነቅ፣ ጸበል ደጋግሞ የሚጠመቅ ሰው የሚያውቀው ነው እና እኔ ደግሞ ከጸበል አካባቢ ብዙ ምጠፋ ልጅ አይደለሁም። ደጋግሜ ስለምጠመቅ እንትን ማለት ለእኔ አዲስ ያልነበረም ሲነግሩኝ። ግን በእውነት ምን አለበት አዘጋጅታችሁ ብትልኩኝ በደንብ። አረ በስመ አብ ልነግራችሁ አልችልም። ማለት እሺ ከእንትኑ ልጀምርላችሁ። ሌሊት ወጣን፣ ተሰለፍን። እኛ የመጀመሪያ ሰዎች ነበርን። የመጀመሪያ ሰዎች ነበርን። እንደ ገዳሙ ስርዓት ከሆነ ከወንድ ነው የሚጀመረው። ከወንድ ተጀመረ። መጠመቂያ ቁምጣ፣ okay፣ ቅድም አልነገርኳችሁ። መጠመቂያ ቁምጣ፣ ንጹህ ቁምጣ የምትጠመቁበት ንጹህ አዲስ ቁምጣ ገዝታችሁ እስከ ጉልበታችሁ የሚደርስ ሴቶችም ወንዶችም በቁምጣ ስለሆነ የምንጠመቀው መጠመቂያ ንጹህ ቁምጣ መግዛት አለባችሁ። እኔ ባህር ዳር ነበር የገዛሁት። መጠመቂያ ቁምጣዬን ከብቼ መቀየሪያ ክፍል ነበረ፣ ቀየርኩኝ። ልብሴን ቀይሬ ከወጣሁ በኋላ ሰውነቴን መቆጣጠር አቃተኝ። ሰውነቴ ይንቀጠቀጣል፣ እንደ እስክስታ ማለት ነው። በሚገባን እና በምንግባባበት አማርኛ ልክ እንደ ጎጃም እስክስታ እጄ መንቀጥቀጥ ጀመረ። ትከሻዬም ይንቀጠቀጣል፣ ደረቴም ይንቀጠቀጣል እና ራሴን ታዘብኩት። ዝቅ ብዬ ራሴን ሁሉ ማየት ጀመርኩኝ። ምን ሆኜ ነው? እና በቃ ብልክ ወባ እንደያዘው ሰው አፌም ይንዘፈዘፋል እና በጣም ግራ ገባኝ። ከዛ ሄድን። ምንድን ነው የሚደረገው? ልክ እንደ አበባ፣ አበባ ሲፈነዳ ታውቃላችሁ አይደል? መሀሉ ቢጫ color ከሆነ መሀሉ ቢጫ ይሆንና በዙሪያው እንደዚህ ዝርፍፍ ያለ ነገር አለ። ልክ እንደዛ ያቺ መሀል ላይ ያለችው ቦታ በርሚሉ ያለበት ቦታ ነው። ከዛ ለበርሚሉ ጀርባችንን እንሰጥና እጅና እግራችንን እንታሰራለን። እጃችንን እዚህ በእግራችን ስር ያደርጉና ከእግራችን ጋር ያስሩታል። እንደዛ ተቀመጥን፣ ደረደሩን፣ ተቀመጥን። በጸበሉ በየ30 ደቂቃው ነው የሚመጣው። በአንድ ጊዜ 50፣ 60 እስከ 100 ሰው ነው የሚጠመቀው። ቦታው ሰፊ ነው። ጸበሉ ሲወጣ ልክ እንደ ማዕድን ውሃ ተፈናጥሮ ነው ወደ ላይ የሚወጣው እና ጸበሉ ከመምጣቱ በፊት የሚሸት መዓዛ አለ። መዓዛ እንደ ቤተክርስቲያን ማጠንት መዓዛ አለው እና እየደረሰ እየደረሰ ሲመጣ መፍሰስ ይጀምራል። ከስር የተቀመጥንበት መቀመጫችን አካባቢ ጸበሉ ሞቅ ያለ ስለሆነ ይሰማናል እና ሽታው መጣ። ሽታው ሲመጣ ትንሽ ሽታው ይረብሻል። ረበሸኝ እኔም ብቻ። መዓዛው ደስ የሚል መዓዛ እኮ ነው፣ ግን ረበሸኝ። ትንሽ ተጨናነኩኝ። ፈነዳ ወደ ላይ ማለት ነው። ወደ ላይ ፈነዳ። ከዛ በኋላ እኔ የማስታውሰው ነገር አልነበረም። ትንሽ ቆየውና ዙሪያዬን ማየት ጀመርኩኝ። ዙሪያዬን ማየት የጀመርኩት በተሰወርኩበት ሰዓት ነው። ለካ ሲሸተኝ በነበረበት ሰዓት እኔ ተሰውሬያለሁ አላቅም። ማለት እጮሃለሁ፣ ምን እንደምል አይሰማኝም። ግን የሆነ የኔ አካል የሆነ ነገር ከኔ ወጥቶ እኔን ያየኛል። እንደዚህ ልክ እንደ ስልኬን ይዤ ለእናንተ ራሴ እንደምቀርጸው ስልኬ እኔ ሆኜ፣ እኔ እዚህ ጋር ተቀምጬ ስልኬ እኔን እያየኝ ማለት ነው። እና የሆነ ነገር ላለው ዙሪያዬ ነው ያለው። አጠገቤ የሆነ ልጅ ተቀምጧል። እንደኔ እንደዚህ ሁለት ማተብ ያደረገ ልጅ ነው። እና ሳየው እኔን ነው ማየው። እዛ ጋር ቁጭ ብሎ ማየው እኔን ነው። ከኋላዬ ከጎኔ እኔ ነኝ። እና በጣም ግራ ገብቶኛል። እዛም ጋር ያለው፣ እዛም ጋር ራሴ፣ ፊት ለፊቴ ደግሞ እዛ አካባቢ ራቅ ብሎ ደግሞ እኔን የሚመስል ሰው ያለው። እንዴ በቃ ልነግራችሁ አልችልም። በአካባቢ ያለው ነገር በሙሉ የሚንቀሳቀሰው slow motion ሆኖ ነው። በጣም በዝግታ ቀስ እያለ ነው እንደዚህ የሚንቀሳቀሰው። ልጆቹ፣ የሚጮኸው ሰው በሙሉ ጩኸታቸው እንደ ኤኮ ታውቃላችሁ፣ የሚያስተጋባ ነገር እያስተጋባ ነው ወደ እኔ የሚመጣው እና በጣም ግራ ገባኝ። ይሄ ሁሉ የሆነው ለረጅም ደቂቃ ነው፣ ለትንሽ አይደለም። እና ወደ ራሴ እየተመለስኩ፣ ወደ ራሴ እየተመለስኩ፣ ወደ ራሴ እየተመለስኩ ስመጣ ያ አጠገቤ የነበረው ልጅ እኔ እንዳልሆንኩ አወቅኩኝ። ፊት ለፊት የነበረው እኔ እንዳልሆንኩ አወቅኩኝ። ከዛ እየተረጋጋሁ ስመጣ ወደ ራሴ ተመለስኩኝ። አልጮኩም ብዬ አስቤ ነበረ። ለአንድ ለሁለት ቀን ትንሽ ጉሮሮዬን ሲከረክር የነበረ ለካ ስጮህ የነበርኩት እኔ ነኝ። ከዛ በኋላ ግን በጣም ተረጋጋው። ከወጣሁኝ በኋላ ትንሽ መረበሽ ስሜት ነበረው። አዲስ ነው፣ ለዚህ ነገር አዲስ ነኝ። ምንድን ነው የሚሆነው? ምንድን ነው የተፈጠረው ነገር? ምንድን ነው የተፈጠረው ነገር መሰላችሁ? አሁን ለምሳሌ ጸበል ስንጠመቅ፣ አሁን መንፈስ ያልተገለጠላችሁ ሰዎች ግን ጸበል የምትጠመቁ ሰዎች እንዴት ነው የሚሆነው? ትገባላችሁ፣ ትጠመቃላችሁ። እግዚአብሔር በስውር የሚያደርገውን ነገር ያደርጋል። ድህነቱንም ፈውሱንም ሁሉም ነገር እግዚአብሔር በስውር ያደርገዋል። እና ያው ትዕግስት ይፈልጋል። የግዴታ መናፍስት አልጮህም ማለት አልወጣም፣ አልደከመም ማለት አይደለም። እየደከመ እየደከመ ሲበቃው ነው የሚሸኘው። እና ልክ እንደ በስውር የሚሰራውን ነገር እንደማናየው ሁሉ በርሜል ጊዮርጊስ ስትመጡ ግን ያ በስውር የሚሰራውን ነገር ቢያንስ ግማሹን ታዩታላችሁ። ማለት መታችሁ ካላያችሁት እሱን ማስረዳት አልችልም። በጣም ረቂቅ ነገር ነው። የሚደረገውን ነገር ታዩታላችሁ። ከላያችሁ ላይ ራሳችሁ ወጥታችሁ ራሳችሁን ማየት፣ even የምትሉትን ነገር ልትሰሙ ትችላላችሁ። ከእናንተ የወጣው ነገር ሊያዳምጠው፣ ከኛ የወጣው ነፍሳችን ነች ነው የሚሉት። ነፍሳችን ልታዳምጠው ትችላለች። እና ወጥታችሁ ምንድን ነው ያልኩት ምናምን ብላችሁ እንዳትጠይቁ። ማንም ሰው አንደኛ ማንም ሰው አይነግራችሁ። ሁለተኛ ትንሽ የጥሞና ጊዜና ራሳችሁን የምታረጋጉበት ጊዜ ካገኛችሁ ምን እንደተናገራችሁ ታስታውሱታላችሁ። እና እኔ ቃላት የለኝም። እኔ እንደዚህ አይነት ተአምር አይቼም ሰምቼም አላውቅም በእድሜ። እኔ እንግዲህ ብዙ ቦታዎች ሄጃለሁ፣ ብዙ ገዳማት ዞሬያለሁ። በአቅሜ ብዙ የተለያዩ አይነት ጸበሎችን አይቻለሁ። ሁሉም መለኮት ያለው እግዚአብሔር የባረከው ጸበል ነው። ጸበል ንጽህና ይፈልጋል። ያው ንጽህና ከልማደ አንስትም ከህልመ ሌሊትም ከኃጢአታችንም፣ ዲያብሎስ የሚዋጋን ኃጢአታችንን ይዞ ስለሆነ ንስሐ መግባት ያስፈልጉናል። እንደዚህ አይነት ነገሮች ያስፈልጋል። እነዚህ ናቸው ንጽህና የሚባሉት። እና በንጽህና ለመሄድ እሞክራለሁ። ንስሐ ገብቼ ራሴ ንጹህ አድርጌ ለመሄድ እሞክራለሁ። መቼስ ኃጢአቴ ተራግፎ ባያልቅም ያው ታጥቦ ጭቃ በሆንም እሞክራለሁ። እንደዛ ራሴን ለማድረግ እሞክራለሁ። እና የተለያዩ አይነት ቦታዎች ሄጃለሁ በኢትዮጵያ ውስጥ ያሉ ጸበሎች። በእውነት እግዚአብሔር ምስክሬ ነው የምላችሁ፣ እንደዚህ አይነት ቦታ እኔ አይቼም ሰምቼም፣ አሁን እኔ የነገርኳችሁ ራሱ እንዲገባችሁ ትንሽ ምስሉ እንዲመጣላችሁ ኢሜጁ አይምሯችሁ ውስጥ እንዲቀረጽ የነገርኳችሁ ነገር እኔ experience ካደረግኩት እና ከገጠመኝ ነገር ሩቡን ያክል አይሆንም እምላችሁ። ኑ፣ ይዘግይም ይፍጠንም ኑ ኑ ነው የምላችሁ። በእውነት በጣም እኔ ብዙ ሰዎች መስክረዋል ስለዚህ ቦታ። የነገሯችሁ ነገር እኔም የነገርኳችሁ ነገር እዚህ ካገኘነው፣ ይሄ በስውር የተደረገውን ተዉት። በአካል በገሃድ የምታዩት ነገር ሩቡን አልነገሯችሁ። እንትና ተገልጻልኝ፣ እንትና ነይቼ እንዲሆኝ የሚሉት ራሱ በጣም ሩብ ነው፣ በጣም ትንሽ ነው። እና መታችሁ እዩት። በእውነት እኔ ሌላ ነገር ልጨምርላችሁ ፈልጌ ነበረ፣ ግን አሁን የምላችሁ ነገር መታችሁ እዩት። መታችሁ እዚህ እንደ ሱባኤ ጊዜ ይቆጠርላችኋል።
መንገዱ ሩቅ ነው። ሩቅነቱ እንደ እግዚአብሔር መቼስ እንደ ንስሐ ይቁጠርልን። በንስሐ ላይ ንስሐ ባይኖርም እግዚአብሔር ይህን ሁላ ርቀት አቋርጠን ስንመጣ የረሳነውን ኃጢአት እንደ ንስሐ ይቆጥርልናል እና ብትመጡ ብዙ ብዙ በረከት ታተርፋላችሁ። በነፍሳችሁም በስጋችሁም ትድናላችሁ። እኔ ምንም የምላችሁ ነገር የለም፣ ኑ ነው የምላችሁ። በጥንቃቄ የጉዞ ማህበር ስትመርጡ፣ እኔ ይህን ነገር ለተናገርኩት እኔ ማንም ገንዘብ የሚከፍለኝ የለም፣ ግን ምርጫችሁ ተርቢኖስ ቢሆን በጣም ጥሩ ነው። እኔ ያገኘሁትን ጥቅም እንድታገኙ። አሁን እኔ ነገ ነው የምወጣው ከዚህ እና ከመውጣቴ በፊት ጀሪካን ሰጠዋቸው፣ ጸበል አስቀዱልኝ። ከዛ ተጠምቄ ስወጣ ጸበሌን ሰጡኝ። አሁን እቃዬን አሽጌ ልሰጣቸዋለሁ። ማታ ላይ እቃዬን ይጭኑልኛል። ሌሊት ተጠምቄ ወደ መኪና መግባት ብቻ ነው። እቃ ምናምን የሚይዘው ነገር የለኝም እና ልነግራቸው ማለት በቃ በአውሮፕላን የምትሄዱ ነው ይመስላችሁ እና እግዚአብሔር ለዚህ ያብቃችሁ። አምላክ ቅዱስ ጊዮርጊስ ሁላችሁንም ይጥራችሁ ላለው የስለቱን ነገር አስቡበት። ስለት አስራት ስታስገቡ እሱን ነገር ጥንቃቄ አድርጉ። በተረፈ ቅዱስ ጊዮርጊስ ለቦታ ያብቃችሁ። ሰላም ያገናኛል።
እሺ።
ጉዞ እንዴት ነበር?
አሪፍ ነበር።
እንዴት ነበር?
አሪፍ ነበር፣ እግዚአብሔር ይመስገን።
በርሜል ጊዮርጊስ እንዴት ነበር?
በጣም አሪፍ ነው።
በጣም ደስ ይላል።
እንዴት አገኛችሁ ጸበል?
እንደሚወራው አይደለም በነገራችን ላይ።
ከባድ ነው፣ በጣም በጣም ይከብዳል።
ከባድ ነው ስንል ጸበሉ ከባድ ነው ምናምን ሳይሆን እዛ ሰምተክ ተአምሩን ብቻ ስትመጣ እዚህ ደግሞ ለአንተ የተለየ ነው የሚሆነው።
ሌላ ፍጥረት ነው የሚሆነው። ይከብዳል።
እንደዛ ነው።
ለሚመጡ ሰዎች ምንድን ነው ምን አይነት መልዕክት አለ?
ኑ በቃ።
በብርሃኑ ተመላለሱ።
የምር አይ ኑ። ምክንያቱም ይህን ቦታ ያላየ ሰው መኖር የለበትም ብዬ አስባለሁ።
ትጠቀሙበታላችሁ። ትጠቀሙበታላችሁ።
አዎ።
በጣም።
እኛ ያገኘነው በረከት፣ ድህነት፣ በረከት ሁሉንም መታችሁ እዩት።
እናንተም እንድታገኙ።
ስለ በርሜል ጊዮርጊስ በተለያዩ ሚዲያዎች ከሰማናቸው ምስክርነቶች እና እዚህ መታችሁ እናንተ ደግሞ በትክክል ጸበሉን ስታገኙት የነበረው የምስክርነቱ ስሜትና ከሰማችሁት የምስክርነት ስሜትና እናንተ ካገኛችሁት experience አንጻር ምን ያህል ነው ልዩነቱ?
በጣም Space አለው በደንብ።
በጣም ይለያያል።
ምክንያቱም እዛ ያወሩት የራሳቸውን ተአምር ብቻ ስለሆነ እዚህ ደግሞ እኛ ስንመጣ አንደኛ መንገዱ አለ፣ በረከት አለው። እነሱ የሚያወሩት ታምሩን ብቻ ነው፣ የተደረገላቸውን ነገር።
Process ኡን አያወሩም እነሱ።
አዎ፣ process ኡ ስለሌለ እዚህ ደግሞ መንገዱ አለ። ለበረከት ብለህ ያን ሁሉ መንገድ መምጣት ማለት በጣም ትልቅ እድል ነው። አባ ራሱ ሲያስተምሩን ከሐዋሳ ስንነሳ መንገዱ ራሱ ከሐዋሳ ቆይ
ከባህር ዳር።
ከባህር ዳር ስንነሳ አባ ራሱ ሲነግሩን መንገዱ ራሱ አንድ ንስሐ ነው ብለውን ነበር እና ትክክል ናቸው። በጣም ትልቅ ረዥም ነው መተን እዚህ የደረስነው፣ ግን ቢሆንም ደስ ይላል። 5 ቀን ሞልቶናል። ነገ ነው የምንመለሰው አይደል? ነገ እንመለሳለን። እና ደስ ይላል።
ምንድነው የሚሰማችሁ አሁን የምትሄዱበት የምትመለሱበት ቀን ደርሷል እና አንዳንድ ሰዎች፣ አዎ፣ እሺ፣ ብዙ ሰዎች እዚህ ከመጡ በኋላ ሀሳባቸውን ይቀይራሉ፣ የሚመለሱበትን ጊዜ ያራዝማሉ። ለረጅም ጊዜ በርሜል ጊዮርጊስ የሚቆዩ ሰዎች አሉና እናንተስ ምንድን ነው ስሜታችሁ?
ወደ ቤት የመሄድ ሀሳብ ነው ያለን እኛ። ምክንያቱም
ለምን?
ምክንያቱም በጣም ስለሚያስፈራ ከዚህ በላይ ቆየኝ ራሴን እንስሳለሁ እኔ።
እሷ ፈርታለች። ለተለቅ ተለቅ ላሉ ሰዎች ግን
ቆይ ቆይ ያስብላል።
አዎ፣
ይሆናል።
እናንተ የትምህርት እረፍታችሁ ተጠቅማችሁ ነው የመጣችሁ።
ምክንያቱም ትልቅ ያ አዎ።
ግን ለጸበል አዲስ ያልሆኑ ወይም ደግሞ በአጋጣሚ ይህን ቦታ ረግጠው ይህን ቦታ ለቅቄ አልወጣም ብለው የተቀመጡ ብዙ ሰዎችን አግኝተናል እዚህ። ለ interview ስለማይመች ነው እንጂ ያልጠየቅናቸው በውስጥ ብዙ ነገሮችን ነግረውናል። ልትይኝ የፈለግሽው ከዛ አንጻር ነው።
እኔ ግን ማለት የምፈልገው እዚህ ቦታ ማራዘም አንደኛ የሚፈልጉት ያዩትን ነገር ስለሚያውቁ ነው።
ውስጣቸው
ማንም ሰው ያየውን ነገር የተማረበት ነገር ሲኖር ነው ያንን ነገር ለማቆየት የሚሞክረውና እዚህ ያዩት ነገር ስላለ ወይም ደግሞ መልእክትም ደርሷቸው ሊሆን ይችላል፣ አይታወቅማ። ስለዚህ እንደነሱ ብናራዝም እኛም ደስ ይለን ነበር፣ ግን ተማሪዎች ነን፣ መመለስ ስላለብን ነው። ሌላ ጊዜ ደግሞ እንመጣለን ሰብሰብ ብለን።
ጊዜያችን ተወስኖ ስለሆነ።
ለተወሰነ ጊዜ እንጂ ቦታው በጣም የሚናፈቅ
ሰላም ያለው ቦታ ነው።
በጣም።
ጸበሉ ደግሞ የማይለመድ፣ በየቀኑ አዳዲስ ስሜት ያለው፣
አዲስ ነው። አዎ።
አዲስ ስሜት፣
ፍርሃቱ በየቀኑ የሚያስፈራ፣ በእውነት የእግዚአብሔር ተአምር ሌላ ቦታ ጸበል እንደምንጠመቀው ተአምሩን በሚስጥር ሳይሆን የሚያደርግልን በገሃድ እያየ ነው የሚደረግበት ቦታ ነው።
አዎ ልክ ነው።
ይሄ ደግሞ ከማስደሰቱ በላይ ያስፈራል በጣም።
ልክ ነው። ደግሞ እንደ ሌሎች ጸበሎች አይደለም ይሄ። እኔ እስካሁን አንተም ስትል እንደሰማው ካየኋቸው ብዙ ቦታ ጸበል ቦታ ሄደሃል፣ ግን ካየኋቸው ጸበሎች በሙሉ ይሄ ከባድ ነው ብለሃልና እኛም ካየናቸው ጸበሎች ይሄ ከበድ ይላል።
ደስ ይላል። በመጨረሻ መናገር የምትፈልጉት ነገር ካላችሁ?
እሺ፣ መምህር ተስፌ እንዳለው ወንድ የሆነ ይምጣ ብሏል እና ወንድ የሆነ ይምጣ።
እውነትም ያስብላል።
ወንድ የሆነ ይምጣ።
ይምጣና ይርገጣቸው።
በወሬ
አገልጋይ አትል፣ ምዕመን አትል፣ ሁሉም
እንደ አዲስ አገልጋይ ሆኖ ነው የሚገባው እዚህ ሁሉም ሰው።
እና ልብ ያለው ይምጣ።
ልብ ያለው ይምጣ የኔ መልእክት ነው። አንድ አባት አውደ ምሕረት ላይ ቆመው በርሜል ጊዮርጊስን ወይም በርሜል ጊዮርጊስ ለመመተው የሚጠመቁ ሰዎችን እንደተቹት እንደተናገሩት ሳይሆን እዚህ ያሉ ካህናትም መነኮሳትም አብረው ሲጠመቁ አይተናል እና ፍርሃቱ እኩል ከኛ ሲፈሩ ሲንቀጠቀጡ ያየናቸው።
አዎ በጣም።
እና ይህ የክህነት የስልጣነ ክህነት ምናምን ጉዳይ አይደለም።
አዎ። ሌላው ደግሞ እዚህ ጸበል ላይ ካየሁት ነገር ስርዓቱ በጣም ደስ ይላል። ከምንም በላይ በቃ ስርዓቱ የአገልጋዩም የምእመኑም ሁሉም አክብሮት ነው ጸበሉንና በጣም ደስ ይላል እሱ።
በተለይ ደግሞ አገልጋዮች።
አዎ፣ እነሱ ሲጀመር እኮ በቃ ሁሉም ሰው እዚህ ደርሶ ማለት ነው፣ እዚህ ደርሶ የተመለሰ በሙሉ ውይ አገልጋዮቹ ነው የሚሉት።
ተመርጠዋል።
አይጠየፉክ ምን አይሉክ፣ በቃ ተንከባክበው ነው የሚሸኙክ።
በተለይ ጸበል አካባቢ የሚያገለግሉ ልጆች የበርሜል ጊዮርጊስ አገልጋዮችን አይተው መማር አለባቸው።
አዎ በደንብ።
የሰው ላብ ይጠርጋሉ። የሰው ንፍጥ በእጃቸው ነው የሚጠርጉት።
ሲያስመልሳቸው ይቀበሏቸዋል ምናምን እና በጣም የእነሱን በረከት አሰብኩት እኔ እንዴት እንደሚያፍሱት።
በጣም ያስቀናል። የሚገርም ነው።
ሁለት ሶስት።
ሰማዕተ ኢየሱስ የእውነት ምስክር፣ ሕያው ነው በሰማይ ብፁዕ ነው በምድር። ደራጎንን በጦር ወግቶ ገደለና ከሞት አፍ አዳነን ጊዮርጊስ ደረሰና። ደራጎንን በጦር ወግቶ ገደለና ከሞት አፍ አዳነን ጊዮርጊስ ደረሰና። ሰማዕተ ኢየሱስ የእውነት ምስክር፣ ሕያው ነው በሰማይ ብፁዕ ነው በምድር። ደራጎንን በጦር ወግቶ ገደለና ከሞት አፍ አዳነን ጊዮርጊስ ደረሰና።
ደራጎንን በጦር
ወግቶ ገደለና ከሞት አፍ አዳነን ጊዮርጊስ ደረሰና።